መዝሀቡና ሻፍዕያ መስለኩና አሽዓሪያ ነዒሹ ፊ ልጀምዕያ ጀምዕየቱ ልኢስላሚያ።
ወርቆቹ ያመጡት የረሱል ሃይማኖት አይሽረው ዘመናት።
ሀያት ጉዳይ ላይ ወይም በጋብቻ ህይወት ጉዳይ ላይ አንድ ግለሰብ ማግባት ያለበት መቼ ነው ከተባለ ያው በሐዲስ እንደተገለጸልን የእሷን ኡህባ ጣጣውን መሸፈን ከቻለ ነው። ማለትም ለሚስቱ ቀለብ፣ ቤት፣ ልብስ ምናምን ከቻለ ያንን ጊዜ ማግባቱ በጣም የተወደደ ይሆናል። ደግሞ ዑለማዎቹ እንደሚሉትም ዝሙቱ ላይ እወድቃለሁ ብሎ የሚፈራ ከሆነ ማግባት እየቻለ ወደ ኋላ የሚል ከሆነ ዋጅብ ይሆንበታል ብለዋል። አያችሁ አይደለ? ይሄ የሚገልጽልን ጋብቻ በጣም እጅግ አስፈላጊ እንደሆነ ነው ማለት ነው። በፍቅር መኖራቸው እጅግ አስፈላጊ ስለሆነ ማግባት እየቻለ ወደ ኋላም ከማለቱ ደግሞ ዝሙት ላይ ወድቃለሁ ማለትን የሚፈራ ከሆነ የጅቡ ዐለይሂ ዚዋጅ ነው። ዑለማዎቹ ጋብቻ ዋጅብ ይሆንበታል አሉ። ነገር ግን ግለሰቡ ገንዘብ የለውም፣ ድሃ ነው፣ ዒልም አለው፣ ትክክለኛ ኢማን አለው። ይህ ግለሰብ ጋብቻ ይፈልጋል፣ ነገር ግን እንደዚህ ገንዘብ የለውም እና ይሄ ምን ማድረግ አለበት ከተባለ ይሄንን በተመለከተ የሚጠቀሰው አንዱ ምንድነው? ጾም ይጹም ነው። ምክንያቱም ጋብቻ ስላልቻለ። ወይም ደግሞ አልአውላ ብለው ዑለማዎቹ የገለጹት ምንድነው ከተባለ ግለሰቡ ሰርቶ የሚያደግ ከሆነ የሚለወጥ ከሆነ በድህነትም ቢሆን አግብቶ አብረው ድህነትን ቢዋጉ ለነሱ የተሻለ ነው ተብሏል። በአሁን ሰዓት እንግዲህ በርካታ ግለሰቦች የማይፈጽሙን ነገር ነው ይሄ ማለት ነው። ጋብቻ ሲነሳ ምን አለው ይባላል። ሙርተድም ቢሆን ግለሰቡ ጴንጤም ቢሆን ገንዘብ ካለው ያጋቧቸዋል። ይሄ በጣም አሳፋሪና የሚያሳዝን ጉዳይ ነው። ትክክለኛ ሙስሊም የሆነ ሰው ጠይቋቸው ምን አለህ ተብሎ ምንም የለውም ተብሎ ተመልሶ ነገር ግን ሰርተው ማደግ እየቻሉ አንድ ሙርተድ ሲመጣ አንድ ጴንጤ ሲመጣ ቤት አለው፣ መኪና አለው፣ እንዲህ አለው እንዲህ አለው እያሉ ያለውን ገንዘብ ከማሰብ አባትና እናት የልጃቸውን ሀያታቸውን ማሰብ ሲገባቸው ነገር ግን እኛን እስኪ ቢያሳልፍልን በሚል እሳቤ ጴንጤም ቢሆን ለዛ ለጃሂልና አላህና ነቢን ለማያውቀው ግለሰብ ያጋቧቸዋል። ጥያቄ በእነሱም ላይ የውመል ቂያማ አለባቸው። ጥንቃቄ ያስፈልጋል። ልጆቻችሁን ማጋባት ያለባችሁ ዲንን ለተማረ ሰው ነው፣ ቃልቻ ለሆነ ሰው ደግሞ ካልተቻለ ይሄንን ማይገኝ ከሆነስ የሚማር ላይ ያለ ገና እየተማረ ያለ መለወጥ የሚችል አቂዳው የተስተካከለ ከሐቁ መንገድ ንቅንቅ የማይል ማለት ነው። እንዲህ አይነት ሰው ከተገኘ መገባትና መጋባት አለባቸው። ይሄ በጣም ሙሂምና አንገብጋቢ ጉዳይ ነው። ወጣቶች በሙዚቃ እየተጨፋለቁ ይገኛሉ። በሐራም እየተጨማለቁ ይገኛሉ። የተለያየ ሐራም ቦታ ላይ ከሄዳችሁ የምታገኟቸው ወጣቶችን ነው። ትዳር አልባ የሆኑ ግለሰቦችን ነው። ሴቶችም የሆኑ ወንዶች ያለምንም ኃላፊ ጭፈራ ቤት እየሄዱ ያድራሉ። ፋጡማ፣ መሬማ እንትና የምትባለዋ ሙስሊሟ ሴት ሙሐመድ፣ ኢብራሂም፣ እከሌ የሚባለው የሙስሊምን ስም በመያዝ ጭፈራ ቤት እየተመዘገቡ ይገባሉ ማለት ነው። ሱብሃንአላህ። እነዚህ ግለሰቦች ሐቂቃ ማለት ነው ሰርተው ማደግ ከቻሉ ቂርአትን ቀርተው መለወጥ ከቻሉ እነሱን እኛ እየመከርናቸው ይበልጥ ወደ ጋብቻው ልናነሳሳቸውና ልንመክራቸው ይገባል ማለት ነው። እንደ ማጠቃለያ ግለሰቡ ደሃም ቢሆን ሰርቶ ማደግ ከቻለ መጋባት አለባቸው ነው። ሰውየው ደሃነትን ይዤ ሳላገባ ልኑር እያለ ጭፈራ ቤት እየሄደ እንደፈለገው በቢራና እንዲሁ በተለያዩ አስካሪ መጠጦች የሚጨማለቅ ከሆነ ጥያቄ የውመል ቂያማ በሱም ላይ አለበት ማለት ነው። ሌላው ነገር እንዲሁ ሳያገቡም እየቀሩ በመጀናጀን 24 ሰዓት ጊዜያቶችን የሚገፉትም ሰዎች ይኖራሉ ማለት ነው። እከሌን ለጋብቻ ልክ እንደሚፈልግ ሆኖ ይቀርብና የተወሰነ ጊዜያትን ከተጀናጀኑ በኋላ ደግሞ ሌላ ሴት ፍለጋ ዘወር ይላል። ወይ ደግሞ እሷ አራት ወንድ ወይም ሁለት ወንድ ወይም ከዛ የበዛ በጥንድነት አብራ በሚዲያ ላይ ይጀናጀናሉ ወይም በ data ማለት ነው። ስለዚህ ይሄ ሁሉ ነገር ሐራም ስለሆነ፣ መጀናጀን ክልክል ስለሆነ፣ እኛ አላህን ፈርተን አላህን በሚገባ አውቀን እሱ ወደሚያዘው ነገር ዝንባሌ ማድረጋችን አስፈላጊ ይሆናል ማለት ነው። ወጣቶች ለጋብቻ ከሚያስፈራቸው አጀንዳ መካከል አንዱ ይሄ ነው። አይደለም እንዴ? እነሱም ሲጠይቋቸው ምን አለህ ይባላሉ። ግለሰቡ ምንም ላይኖረው ይችላል። ነገር ግን ስራ እየሰራ መለወጥ ከቻለ፣ እምነቱ ከተስተካከለ፣ በተለይም ደግሞ ዕልምን ከተማረ፣ ዲነኛ ከሆነ መገባት አለበት። እህቴ እዚህ ቦታ ላይ ልብ ትላላችሁ። ግለሰቡ ስራ ሰርቶ ማደግ የሚችል ከሆነ ደሃ ነው ብለሽ ወደ ኋላ ብለሽ ሙርተድ ወይም ደግሞ ጴንጤ አግብተሽ ህይወትሽን እንዳታበላሺ፣ ለራስሽም ለሀገርሽም ለሁለቱም ሀገር ስኬት የሚሆንሽን ነገር ለይተሽ ልታውቂና ልትተገብሪ ልትፈጽሚ ይጠበቅብሻል ማለት ነው። ስንትና ስንት ሴቶች አሉ እኛ ደሃ የሆኑ ወንዶችን አናገባም ብለው ሀብታም የሆኑ ሙርተዶችን፣ ሀብታም የሆኑ ጴንጤዎችን ያገቡ በጣም ብዙ አሉ ማለት ነው። ለምን ሲባሉ እኛ እኮ የምናገባው ፏ ብለን መኖር ፈልገን እንጂ እዛ ከዛ ከደሃ ጋራ የራበን መኖር ፈልገን አይደለም ወደሚለው አይነት ሁሉ ቃል የሚሄዱ አሉ ማለት ነው። እነሱ ሶላት ሳይሰግድ፣ ዕልም ሳይማር፣ ጀማዓ የለ፣ ጅሙዓ የለ፣ ዳዕዋ የለ፣ እንዲሁ ዝም ብሎ ቤታቸው በሰይጣን በተዳፈነ መልኩ ለመኖር ገንዘብ ጋር የሚፈልጉ ይኖራሉ። እንዲህ አይነት ኑሮን እየኖረ ያለ ሰው ሐቂቃን እምላችሁ ይሄ ሲጀመር ዘላቂ የሆነ ፍቅርን ሊያገኙ አይችሉም። ጭቅጭቅና ንትርክ፣ 24 ሰዓት ስለ ፍቺ እያወሩ፣ 24 ሰዓት ተኳርፈው እየተቀመጡ ልክ በዚህ መንገድ ትዳርን የመሰለ የፍቅርን ህይወት ልክ እነሱ ጦር ሜዳ አድርገውት ቁጭ ይላሉ ማለት ነው። አንዱ ስድብ ነው፣ አንዱ ሐሜት ነው፣ አንዱ ዝለፋ ነው፣ አንዱ ስለ አንዱ ያለው አመለካከት የወረደ ነው፣ ንቄት ነው። ይሄ የጃሂል ዒባዳ መጨረሻው ዕዳ እንደተባለው አጠቃላይ የትዳራቸው ይዘቱ ወደ ታችን እንጂ ወደ ላይ ከፍ አያደርጋቸውም። ያም ደግሞ ሀብታም ነህ ተብሎ እየተገባ ጃሂል የሆነ ሰው አያያዙን ስለማያውቅበት ገንዘቡን እያባከነ ወደ ሐራም ነገር እየተገፋፉ በንግግራቸው ሽርክና ኩፍርን ሁሉ ሊናገሩም ይችላሉና ስለዚህ ሐቂቃ ጥንቃቄ አድርገን የምናገባቸውን ሰዎች ልናውቃቸው ይገባል። ወንድሜ የምታገባትን ሴት ጠንቅቀህ ማወቅ አለብህ። የዲኗን ስነ ስርዓት፣ አኽላቋን፣ ስነ ምግባሯን፣ የአላህን በአላህ ላይ ያላትን እውቀት፣ ያላትን ፍራቻ፣ ያላትን ዲናዊ እንቅስቃሴዋን ማጣራቱ ይጠበቅብሃል። አንዷን ዱርዬ ሴት አግብተህ፣ አላህን የማትፈራ ሴት አግብተህ፣ ዝሙት የምትፈጽም፣ ጭፈራ ቤት የምትሄድ፣ በጣም ሙዚቀኛ ጭፋሪዋን አግብተህ ህይወትህን እንዳታበላሽ ማለት ነው። ልጆችህንም እንዳታበላሻቸው ለራስህም ለልጆችህም ለነፍስያህም ለአኺራህም በማሰብህ ዲነኛን ሙስሊሟን አቂዳዋ የተስተካከለን በዛ ላይ ደግሞ ቀጥ ያለ ኢስቲቃማና አቋም ያላትን ሴት ለማግባት ልትንቀሳቀስ ይጠበቅብሃል ማለት ነው። ደግሞም ሌላው ጉዳይ የሚነሳው ምንድነው ከተባለ ባልና ሚስቶች ወደ ኢኮኖሚ ጉዳይ ከማለፋቸው በፊት ዱንያ ውስጥ እንዳሉ ማሰብ አለባቸው ይላሉ። ምን ማለት ነው የሚፈለግበት? ይቺ ዱንያ እኛ የምንፈልገውን ነገር ሁሉ ላናገኝ ስለምንችል እኛ ማድረግ ያለብን ምንድነው ከተባለ ቀድመን ይቺ ዱንያ አልጋ በአልጋ መሆን እንደማትችል ልናምን ይገባል ማለት ነው። አያችሁ አይደለም? እቤትህ ስለገባው ገንዘብ ከመጨቃጨቃችሁ በፊት ዱንያ ውስጥ እንዳላችሁ ማሰብ አለባችሁ። ዱንያ ደግሞ ለማንኛውም አካል ሞልታ አታውቅም፣ አትሞላም። ሲጀመር ኢነሃ ናቂሷ አትሞላምና ማለት ነው። ስለዚህ ከዛ በኋላ ደግሞ ስለተገኘው ኢኮኖሚ የአጠቃቀም